ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የአላህ ሰላም እዝነቱ ረድኤቱም በእናንተ በሙስሊሞች ላይ ይሁን። እንዴት ናችሁ ወገኖቼ? ሰላም ናችሁ? ጤና እንዴት ነው? ዛሬም ኢንሻአላህ ብቅ ብዬላችኋለሁኝ። ያው በወቅታዊ ጉዳይ የተወሰነ ቆይታ እናደርጋለን ኢንሻአላህ። ከነዚህም የመጀመሪያ የምናየው እኛ ሙስሊሞች በፈለገው ጉዳይ ይሁን የፈለገው ነገር ቢከሰት ማለት ነው፣ ሁሉም ነገር ከሸሪዓችን መራቅ የለብንም፣ ከእስልምናችን መራቅ የለብንም። ሐዘናችን፣ ደስታችን፣ ሰርግም ቢሆን ሁሉም ከእስልምና መራቅ የለበትም። ኢስላማዊ ነው መሆን ያለበት። በኢስላም ሰርግ በምን አይነት ሁኔታ መሆን እንዳለበት፣ ደስታችን የምናስተናግድበት ሁኔታ፣ ሐዘናችን የምንከውንበት ሁኔታ ሁሉም በዝርዝር የተቀመጠ ነው። እያንዳንዱ ነገር ድንበር ማለፍ የለበትም። ድንበር ልናበጅለት ይገባል። ስለዚህ ሐዘን ተከስቷል በቅርቡ በወንድማችን ጉዳይ፣ ሌላም ጊዜ ይከሰታል፣ ወደፊትም ይከሰታል። ዑለማ ሊሞት ይችላል። ትልቁ ትልቁ ክስተት ማለት የዑለማ ሞት ነው። የዑለማ ሞት ነው። የኡስታዞች የዲን መምህራኖች ሞት ነው። እነዚህ ምድርን እንደ ከዋክብት ያደመቁት ኡስታዞቻችን ዑለሞቻችን ሞት ትልቅ ቦታ የሚሰጠው ነው ማለት ነው። እነሱ ቢሞቱ ወላ ቤተሰቦቻችን አባት እናታችን ቢሞት፣ ባለቤታችን ልጃችን ቢሞት፣ ሐዘናችን የምናስተናግድበት ሁኔታ ኢስላማዊ ሸሪዓዊ መሆን አለበት። በእስልምና ሃይማኖት ሰው ሞተ ተብሎ የልብስ የሚቀየር ነገር የለም። ጥቁር ልብስ መልበስ በእስልምና በጣም የሌለ ነገር ነው። ኢ ሸሪዓዊ የሆነ ጉዳይ ነው። በማንም ሁኔታ ቢሆን በምንም አይነት ሁኔታ መቼም ቢሆን መቼ አባታችን እናታችን ልጃችን ቢሞት ልብሳችን ጥቁር አናደርግ። ምክንያቱም ማንም ሰው የሚሞተው በቀኑ ነው። በሰሞኑ ባቀረብኩት ፕሮግራሜ ላይ አገዳደል ነው። ሰው በሰው መገደል የለበትም ነው። ይህ ነው የሚያሳዝነን። አዘንን ማለት በጥቁር ልብስ አይደለም። የሰው ልጅ ማዘን ያለበት ሁለት ነገር አለ። ከአይን ማልቀስና ከልብ ማዘን ሸሪዓዊ ነው። በአፍ እንደዚህ እንደዚህ ወይኔ እንደዚህ እንደዚህ ብሎ መናገርና ይሄ የኛ ባህል አይደለም። ይሄ የኛ ባህል አይደለም። በልፍለፋና ራስ በመምታት በምናምን እና በመጮህ እንትን ማለት ይሄ ኢስላማዊ አይደለም። አካልን መጉዳት የሆነ ነገር እንደዚህ ማድረግ ኢስላማዊ አይደለም። በኢስላም ማዘን፣ በልብ ማዘን፣ በአይን ማልቀስ ይፈቀዳል። በቃ ገደብ ባለው ታህል ይህንን ማድረግ ያስፈልጋል። ዋናው ነገር ግን አንድ የተከሰተ ነገር ተከስቷል። ወደፊት ሌሎች ህይወቶች እንዳይጠፉ ነው መሆን ያለበት። ትግላችን ለዛ ነው። አንድ ጊዜ የወደቀ ነገር ወደቀ፣ ግን መቼም ቢሆን የሰው ልጅ ህይወት ያሳዝናል። የሰው ልጅ ህይወትን ሞት ማንም ይሁን ማን፣ የትም ቦታ ይሁን፣ ባለጸጋ ይሁን ድሃ ይሁን፣ ዘመድ ያለው ይሁን ዘመድ የሌለው ይሁን፣ ማንም ሰው ሞትን በእስልምና በጣም አንድ ሰው የገደለ ሰው የዓለምን ህዝብ እንደገደለ ነው የሚቆጠረው። አንድ ሰውን ህያው ማድረግ ማለት የዓለምን ህዝብ ህያው እንደማድረግ ነው የሚቆጠረው። አንድ ሰው ሊሞት የነበረ ሰው አደጋ ውስጥ የተጋረጠበትን ሰው እንዳይሞት ማድረግ እሱን መታደግ ማለት የዓለምን ህዝብ እንደማዳን ነው በእስልምና። አንድ ሰውን መግደል ማለት የዓለምን ህዝብ እንደ መግደል ታህል ነው። ስለዚህ ሀዘን ሀዘን ነው። ከዛ በፊትም የተከሰቱ ሀዘኖች አሉ፣ ሀዘናችን ናቸው። የወንድማችንም ሀዘን ሀዘናችን ነው። ወደፊትም ቢሞትም በቤተሰባችንም ላይ ሊከሰት ይችላል። ስለዚህ ሀዘናችን በምን አይነት ሁኔታ ነው የምናስተናግደው? ከመቼ ወዲህ ነው? እኛ ብዙ ሰዎች ጥቁር ለብሰው ስላየሁ ነው። ኢስላማዊ አይደለም። ሀዘን የሚገለጸው ጥቁር በመልበስ ጥቁር ኬፕ በማድረግ አይደለም። ውስጥ ነው፣ ልብ ነው። በልባችን ነው ማዘን ያለብን። እንትን የሚል ነገር ካለ እንዴ ትልቁ ክስተት ማለት ዑለማ ሲሞት ነው። የዲን መምህር ሲሞት ነው። ላኢላሃ ኢለላህ ሙሐመድ ረሱሉላህ ኢስላማዊ ሸሪዓን የሚያስተምሩ የዲን መምህራኖች ሲሞቱ ትልቅ ቦታ ነው እንትን ምንለው በእኛ ማለት ነው። ስለዚህ እነሱም ቢሆኑ ጥቁር አንለብስም፣ ለማንም ጥቁር አንለብስም፣ ኢስላማዊ አይደለም። ስለዚህ የእንደዚህ አይነት ነገር ማጥፋት አለብን። በእስልምና የሻማ መለኮስ ምናምን ነገሮች ይሄ ክላሲካ ሁሉም በእስልምና የሌሉ ነገሮች ናቸው። ሙስሊም ከሆነ፣ የሞተው ሰውዬ ሙስሊም ከሆነ በሸሪዓው መሰረት ዱዓ አላህ ይማረው ብለን ዱዓ እናደርጋለን፣ በእስልምና መሰረት ማለት ነው። ይሄ ነው መሆን ያለበት። ዱዓ እናደርጋለን ለወንድማችን፣ የሞተ ወንድማችን ሙስሊም ከሆነ፣ ላኢላሃ ኢለላህ ሙሐመድ ረሱሉላህ ብሎ የሞተ ከሆነ ከእስልምና የሚጠበቅብን ነው። አንድ ሙስሊም ሲሞት አንድ ሙስሊም በሌላ ሙስሊም ላይ ያለው ሐቅ ምንድን ነው? ሬሳውን ማጠብ፣ መከፈን፣ ወስዶ መቅበር፣ ሰላቱል ጀናዛ የሚሆን ጋኢብ መስገድ፣ ይሄ የአንድ ሰው በእንትን ግዴታው ነው። በሞተ ሰው ላይ ያለው ዋጅብ ነው። ማንም ሰው ይሄን ማድረግ አለበት። ማዘን ደግሞ ማንም ሰው የሚያዝነው ነገር ነው። ድመት ቢሆን እንኳን ያሳዝናል ብያለሁ ባለፈው ፕሮግራሜ ላይ። ድመት እንኳን የድመት አሟሟት እኔ እንዴት ነው ድመትን የምገለው? ምን አድርጎኝ ነው? የሚጎዳኝ ነገር መግደል በእስልምና እባብ ለምን ገደልክ ብሎ አላህ አይጠይቀኝም። ድመት ግን የምገልበት ምክንያት ምንድን ነው? ውሻ የምገልበት ምክንያት ምንድን ነው? እብድ ውሻ ከሆነ ችግር ያመጣል ተብሎ የሚታሰብ ከሆነ ነው እንጂ በእስልምና ምንም የእንስሳት ህይወትን ማጥፋትም አይፈቀድም። የእንስሳት፣ የሰው ሌላ ጉዳይ ነው። ስለዚህ ማንም ሰው ማንም ሰውን መግደልም ማጥፋትም እንትንም ማለትም አይቻልም። በእስልምና አንድ ሰው ሊረብሽ፣ ጎረቤት ሊረብሽ የሚችል ነገር በቤቱ እንኳን አያስገባም። ጎረቤት ሊረብሽ የሚችል ነገር ማለት ነው። ስለዚህ ሀዘን አለ፣ ወደፊትም ሊከሰት ይችላል። ከዚህም የበለጡ ሌሎች ሀዘኖች ሊኖሩ ይችላሉ። ገደብ ፍሬም እንይዝባቸዋለን። መስመራችን ሸሪዓችን። ነገ እኛ እኮ ለሰው የተተኮሰ ጥይት እኛን ሊገለን ይችላል። ከአላህ መንገድ ውጭ የሆነ ነገር እያደረግን፣ ቢድዓ እየፈጸምን፣ ሌላ ነገር የሌሎችን ባህል ተግባራዊ እያደረግን እኮ የተተኮሰ ጥይት ሊገለን ይችላል። ስለዚህ ማንኛውም ነገር በእስልምና በሸሪዓችን ላይ ሆነን ነው ማሳለፍ ያለብን። በሸሪዓችን ምንዛሪ ነው መመንዘር ያለብን። ሀዘኑም ደስታውም ሰርጉም የፈለገው ነገር ቢሆን በዛ እይታ ነው ማየት ያለብን። በተለያዩ ማህበራዊ ገጾች ላይ ብዙ አይነት ሙስሊሞች እያደረጓቸው ያሉትን ነገሮች ስላየው ነው። ስለዚህ እህትና ወንድሞቼ ሆይ ወደ ሸሪዓችን ልንመለስ ይገባል። እኔ በሸሪዓችን መሰረት ነው የወንድማችን የሀጫሉን ሀዘን ሀዘናችን ነው። በቃ ማንም ሰው መሞት የለበትም፣ ወገን መሞት የለበትም አል። ግን ሀዘናችን የምንገልጸው በልብስ አይደለም፣ በምናምን በሌላ ነገር አይደለም፣ ወይ ስራ ፈቶ ቤት በመቀመጥም አይደለም፣ ሻማ በመለኮስም አይደለም። ስለዚህ እንደዚህ አይነት ነገሮችን ማስወገድ አለብን። አላህን መፍራት አለብን። ነገ እኛ ሟች ነን ማለት ነው። ስለዚህ ሁሉም ነገራችን እንቅስቃሴያችን ኢስላማዊ መሆን አለበት። ስለዚህ እኛ ነገ አላህ ፊት ስንቀርብ ብሔራችን፣ ጎሳችን ወይ መልካችን ወይ የሀብት ጸጋችን አይደለም ነጃ ፈላህ የሚያወጣን። አላህ ፊት ስንቀርብ ነጃ ቢያወጣን በአዱንያ ላይ የሰራነው መልካም ስራ ብቻ ነው። ማንም በዘሩ ነጃ የሚወጣ የለም። በብሔሩ ነጃ የሚወጣ የለም። በእምነቱ ውስጥ ነው፣ ልብ ውስጥ ባለች እምነት ነው ነፃ የሚወጣው። ስለዚህ እምነታችን ማስተካከል አለብን። በሁለተኛ ደረጃ የማየው የዛሬው ቀጣዩ ክፍሌ ምንድን ነው? በአማራ ክልል ያሉ ሙስሊሞቹ ላይ የሚደርሰው እንግልትና ጭቆና ነው። ለዚህ ንግግሬ መነሻ የማደርገው ከሀረር የሚኖር አንድ ጓደኛዬ ወደ አማራ ክልል ሄጄ ነበር አለኝ። የዛሬ 10 ዓመት አካባቢ ይሆናል። አማራ ክልል ከእናቴ ጋር አማራ ክልል ሄድን አለኝ። ልጁ ጓደኛዬ ሲነግረኝ ከአዲስ አበባ ሌላ ጓደኛዬ ይዤ ነው አማራ ክልል የሄድኩት። ክርስቲያን ኦርቶዶክስ ነው። ከአዲስ አበባ ሙስሊሙ ጓደኛዬ ይዤ እናቴ ዘመዶቹን ለማየት አማራ ክልል ገጠር ውስጥ ገባን። ያኔ በጣም በሚገርም ሁኔታ እንዲህ አይነት ሰው አለ ወይ የምትላቸው አይነት ሰዎች ናቸው። መንገድ የለም። በቃ ቤተ ክርስቲያን ሄዶ ወደ ቤት መግባት፣ ስራ ላይ፣ ግብርና ላይ ሌላ ነገር የለም። ምናልባት የሰፈር ገበያ ላይ መውጣት ነው እንጂ ሌላ ነገር የለም። ትምህርት የሚባል ነገር አያውቁም። ሬዲዮ የለም። ቴሌቪዥን information የሚባል ነገር የለም። ከዛ ሄደን አንድ ሁለት ቀን ከቆየን በኋላ በወሬ ወሬ ይሄ ጓደኛዬ ሙስሊም ነው ብዬ ስነግራቸው ዘለው ዘለው ተነሱ። ሙስሊም ሰው ነው ወይ ብለው፣ ሙስሊም ሰው ነው ወይ ብለው፣ እንዴት ሙስሊም ነው ትለናለህ ብለው ዘለው ተነሱ። ሲበላ አይተውት እንዴት ይበላል? እንዴት ምግብ የሚበላ ነው ወይ ሰው? ማለት ሙስሊም እንዴት ምግብ የሚበላ ነው ወይ? እንደዚህ እንደኛ የሚኖር ነው ወይ? እጅ እግር ያለው ነው ወይ ብለው ተደናገጡ ብሎ ነገረኝ። አጃኢብ አልኩኝ። ወላሂ አላህ ስም እምልላችኋለሁ፣ አጃኢብ አልኩኝ። የሆነ አለማመንም የሆነ ነገር ውስጥ ያለ ምን ለማለት ፈልጎ ነው? አረጋግጬ ብጠይቀው እንዲህ እንዲህ እኔ እኮ ክርስቲያን ነኝ አለኝ። ማውቀው ጓደኛ እኔ እኮ ክርስቲያን ገርሞኝ እኮ ነው፣ የገረመኝ ነገር ነው የምነግርህ አለኝ። አማራ ክልል ላይ ማለት ነው። ያንን ነገር ለማንም አልተናገርኩም። ጓደኛዬ እንደነገረኝ እኔ ለብዙ ጊዜ የ10 ዓመት አካባቢ ቆይቼ በቅርቡ ወንድም ዲኖ አሊ ይመስለኛል እንትን ፕሮግራም ላይ፣ ምርኩዝ ፕሮግራም ላይ አማራ ክልል ላይ እንደዚህ ቻግኒ ይበል፣ ዳንግላ ይበል፣ ቢቸና ይበል ገጠር ውስጥ ያሉት አማራዎች ሙስሊም ሲያዩ የሚበረግጉ ናቸው፣ ማለት ሌላ ነገር መጣ ብለው የሚበረግጉ ናቸው ብሎ ሲናገር ያ ጓደኛዬ የነገረኝን ነገር ትዝ አለኝ። ይህን ቪዲዮ ስታዩ ብዙዎቻችሁ ይሄን ያጋጠማችሁ ምናልባት የበለጠ ታረጋግጡልኛላችሁ። እና እሱ ወንድማችን ሲናገር፣ ዲኖ አሊ ሲናገር በጣም ነው የገረመኝ። ዲኖ አሊ ይመስለኛል፣ እርግጠኛ አይደለሁም። ምርኩዝ ፕሮግራም ላይ ነው። እና ሙስሊም ሲባሉ የሚበረግጉ፣ ሙስሊም ሲያዩ የሚበረግጉ የአማራ ብሔረሰቦች አሉ ጎጃም ውስጥ ብሎ በጣም ሲናገር አጃኢብ አልኩኝ። ወላሂ በኢትዮጵያ ተቻችሎ የኖረ ህዝብ በሚሉን አገር ውስጥ ማለት ነው ሙስሊም በዛ በቤተ ክርስቲያን የተሳለላቸው ጭራቅ አውሬ ተደርጎ ነው። ከዚህም ጋር ተቻችሎ የኖረ ህዝብ ይሉናል። አንድ ነገር አያገኙም ሰዎቹ። Information የሚባል ነገር የለም። ቴሌቪዥን የሚያዩት ነገር የለም። ገጠር ውስጥ ያው ጊዜ ደርሶ ተሻሽለው ከተማ ሲገቡ ምናልባት ካዩና ሙስሊም ሰው መሆኑን ሊያረጋግጡ የሚችሉበት አጋጣሚ ከተፈጠረ እንጂ እዛው እስካሉ ድረስ ሙስሊም ሰው መሆኑን ሳያውቁ ነው የሚሞቱት፣ ተወልደው የሚሞቱት። እና ይሄንን አይነት ማህበረሰብ ነው አማራ ክልል። በትግራይ ውስጥ እንዲህ አይነት ሰው ይኖራል ተብሎ አይታሰብም። በደቡብም በየትም አካባቢ በሶማሌ ክልል ገጠሩ ብትገቡ ማለት ነው ክርስቲያን ሲባል በቃ እምነቱ ሌላ እምነት ያለው፣ እንደውም የእምነቱ መስፈርቱም ሁሉ ምን እንደሆነ ያውቁታል ሶማሌዎቹ። ሰው ነው። የሁዳም ቢባል ሰው ነው፣ የሰው ዘር ነው። እምነቱ የተለየ እምነት የያዘ። ክርስቲያን ሲባል ሰው ነው፣ የተለየ እምነት አቋም የያዘ። ሙስሊም ሲባል ሌላ አይነት ፍጥረት የሚመስላቸው ማህበረሰቦች ያሉበት ክልል ነው አማራ ክልል። ይህ ሁሉ ቤተ ክርስቲያን የሳለችው ነው፣ ቤተ ክርስቲያን ያስተማረችው ነው እንጂ ሰዎቹ ከእናታቸው ሆድ ውስጥ ተምረው የወጡት አይደለም። ከቤተ ክርስቲያን የተሰጣቸው ትምህርት ነው። ይሄ ነው። ተቻችሎ የኖረ ህዝብ አይደለም። በኢትዮጵያ ቴሌቪዥንና በምናምን ፕሮግራም ላይ ተቻችሎ እዛ ላይ ሚዲያ ላይ የሚቀርቡ ስለመቻቻል ሲያወሩ አፋቸው ሹል ነው ሲያወሩ ሁሉ በቃ። ግን ይሄ ነው በእምነታቸው የሚማሩት ይሄ ነው። እና በጣም እጅግ በጣም የሚገርመው ነገር ነው። እያንዳንዱ ነገር የአማራ ክፍል የኦርቶዶክስ፣ እኔ አማራ የምለው ኦርቶዶክሱ የሆነው የአማራ ክፍል ነው ችግር ያለበት። እስከ ዛሬ ባሉ ፕሮግራሞች ላይ የምናገረው ይሄ ነው። ኦርቶዶክስ የሆነው የአማራ ክፍል፣ ያም በተለይ ደግሞ ጎጃም የሆነው፣ ጎጃም ይሁን ማለት ነው። ችግር በከፍተኛ ሁኔታ ችግር እየተፈጠረ ያለው ከጎጃም ነው። በከፍተኛ ሁኔታ ከጎንደር ይበልጥ ጎጃም። እያንዳንዱ አካባቢ በክርስትና እምነትም እንኳን ቢሆን እያንዳንዱ በኦሮሚያ ክልል ላሉት ቤተ ክርስቲያኖች እንኳን ቄስ የሚመጣው ከጎጃም ነው። በእነሱ በኩል ከሆነ ሌላውን አያምኑትም። ወደ ጉራጌም አካባቢ፣ ወደ ሌላም አካባቢ፣ ሶማሌ ክልልም ላሉት ቤተክርስቲያኖች የሚመደበው ከዛ ነው። የቤተ ክርስቲያን ዘበኛ ሳይቀር የሚመጣው ከዛ ነው። ምንድን ነው ይሄ? ወሎ አካባቢ ላይ ያሉት ሙስሊሞች በብዛት ያሉበት ክልል ነው። ለወሎ አካባቢ ላይ የሆነ ኮንስትራክሽን የመንግስት ስራ ሊሆን ይችላል። ሌሎቹ የስራ እድሎቹ ሰው የሚመጣው፣ የሰው ኃይል የሚመጣው ከጎጃም ነው። ለምን እዛ አካባቢ ስራ የፈታው ሰውስ ሙስሊሙ እንዳይጠቀም ማለት ነው። ሌላ ነገር አይደለም። ሙስሊሙ እንዳይጠቀም፣ አብዛኛው ሙስሊም ስለሆነ ሙስሊሙ እንዳይጠቀም በብዛት ክርስቲያን፣ አክራሪ ክርስቲያን፣ ዋልታ ረገጥ የሆነ ክርስቲያን ካለበት ክፍል ነው የሰው ኃይል የሚያመጡት። ስለዚህ እንዲህ አይነት ጭቆና ሊቆም ይገባዋል። ያም እስከ የትም ሊያዛልቅ የሚችል ነገር አይደለም። ስለዚህ አማራ ክልል ላይ ያለው ሙስሊሞች በአማራ ክልል ላይ በምን አይነት ሁኔታ ላይ እንዳሉት እያንዳንዱ የአማራ ክልል በአሁኑ ሰዓት ላይ የመንግስትም እያንዳንዱ የአማራ ክልል ባለፈ መስጊድ የተቃጠለው ጊዜ ምንድን ነው የሰጠው? የአማራ ክልል ፕሬዚዳንቱ ምንድን ነው የሰጠው? ከቤተ ክርስቲያን ነው እያንዳንዱ ነገር። እያንዳንዱ ነገር ከቤተ መንግስት ከዳንኤል ክብረት በኩል ነው። በዲያቆናቶች በማህበረ ርኩሳኖች በኩል ነው። እያንዳንዱ ነገር web አላቸው፣ መስመር አላቸው። ምን እንበል፣ እያንዳንዱ ነገር የቤተ መንግስቱ ጉዳይ በዳንኤል ክብረት በኩል ነው። እሱ አውጥቶ information ኑን ያስተላልፋል። የአማራ ክልል ቤተ ምንድነው ፕሬዚዳንቱ እያንዳንዱ ነገር መመሪያ የሚወስደው ከቤተ ክርስቲያን ነው። ጉዞ ወዴት ነው ማለት ነው? ወደ አጼዎቹ ዘመን ጉዞ ማለት ነው። ህግና ስርዓት ከቤተ ክርስቲያንና ከገዳማት የሚወጣበት ህግ ወደ ማምጣት ማለት ነው እየሄዱ ያሉት። ስለዚህ ይሄንን ነገር ማቆም አለባቸው። የድሮና ያለፈ የአጼዎች ዘመን ታሪክ ማንሳቱ ቢቀር ይሻላል የሚሉ ብዙ ሙስሊምም የሆኑ ወንድሞቻችን አሉ። በነገራችን ላይ ባለፈው በሰጠሁት ፕሮግራምም ከዛ በፊትም በሰጠኋቸው ሳልነግራችሁ ማለፍ የማልወደው ነገር ምንድን ነው? ገብተው አስተያየት የሚሰጡ አሉ። እኔ እንደ ማንም ኢትዮጵያዊ ሀሳብ የመሰንዘር መብቴ የተጠበቀ ነው። ማንም ሰው ወጥቶ እያቀረሻ ነው፣ በቴሌቪዥን፣ በሚዲያ፣ በምን በምን። ስለዚህ እኔም እንደ አንድ ዜጋ ያለኝ ውስጥ ያለው ሀሳቤን የመግለጽ መብቴ የተጠበቀ ነው። ስለዚህ እኔ በሰጠሁት ትምህርት ላይ በሰነዘርኩት አስተያየት ላይ ብዙዎቹ ገብተው ሙስሊም የሆኑት ገብተው የሚሳደቡ አሉ። እነሱን ወደ profile ኣቸው ስንሄድ ግን የሙስሊም ስም ነው የያዙት። ከኋላ የማርያምና የክርስቶስ ፎቶ ቅርጻቅርጽ ተደርድሮ ነው፣ ፎቶዎች ተደርድሮ ነው የምናገኛቸው ብዙዎች ማለት። በአሁን ሰዓት ላይ የስማቸው ቀይረው ሴቶች ወንዶችም ስማቸው በሙስሊም ስም አድርገው ሲጽፉት ደግሞ አጻጻፋቸው ራሱ በጣም የሚገርም ነው። አጻጻፋቸው ራሱ በጣም የሚደንቅ ነው። ስለዚህ ከዛ መረዳት ትችላላችሁ። ወደ profile ኣቸው ሄዳችሁ ማየት ትችላላችሁ። በሙስሊም ስም ሙስሊም መስለው ገብተው ነው ረብሻ እየፈጠሩ ያሉት። አስተያየታቸው እየሰነዘሩ ያሉት ሙስሊም መስለው ገብተው ነው። ግን ከሚጽፉት ነገር እንኳን መረዳት ትችላላችሁ። ትክክለኛ ኢስላም የሆነ ሙስሊም የሆነ ሰው እንደ ሙስሊም የመሰለውን ነገር ሲናገር ሚዛኑ የጠበቀ ነው። አይሳደብም። ብልግና ነገር ካፉ አይወጣም። ብልግና ነገርና ሙስሊም አብሮ አይሄድም። ምክንያቱም አስተዳደጋችንም ሃይማኖታችንም ይሄን ነገር አይፈቅደውም። ስለዚህ በብልግና ያደገ ነው ይሄን ነገር የሚናገረው። ሙስሊም በስርዓት በተርቢያ ነው ያደገው። ስለዚህ የድሮና ያለፈ የአፄዎቹ ዘመን ታሪክ መነሳቱ ቢቀር ይሻላል የሚሉ ሰዎች አሉ። እውነት ነው። ያለፈ ታሪክ ይቅር ነው እኛም እያልን ያለ ነው። ያለፈ ታሪክ ይቅር፣ ማንሳቱ ይቅር። ግን ሙስሊሙ ብቻ አይደለም፣ አድናቂዎቹም ያለፈውን ታሪክ ያለፈውን አፄዎቹ ማድነቃቸውን ይተው። ይሄ ነው እኮ መሆን ያለበት እንጂ ማድነቅ ማድነቅ ሚኒሊክ ባቡር መንገድ መስራቱ ሚክድ ሰው የለም። ማን ነው ሚክደው? ሚኒሊክ የሰራቸው መልካም ነገሮች ሚክድ ሰው የለም። ሚኒሊክ የሰራቸው ግፎችና ጭፍጨፋዎቹ መነገር አለበት። የሚኒሊክ መልካም ነገሩ ብቻ ሳይሆን የሰራቸው መጥፎ ነገሮቹም አብሮ ትይዩ መዘርዘር አለበት። ታሪክ ነዋ። የኢትዮጵያ ቤተ ክርስቲያን ወይም ቤተ ክህነት አንዱን እየጣለች አንዱን እያነሳች ይሄ የለመደችው ነው የእሷ። አንድ ነገሩ የማይታወቀው አፄ ቴዎድሮስን በምን አይነት አጋኖ ቤተ ክህነት አጋኖት ልዩ ሌላ ፍጥረት እስኪመስል ድረስ ያደረጉበት ነው። በኢትዮጵያ ውስጥ የነበረው የሙስሊሞች የነጃሺ መስለምና የነጃሺ የልጁ መስለም፣ ነጃሺ ያሰለማቸው ልጆች እንዲሁም ደግሞ ልኡካኖች ቄሶች ወደ ነቢዩ ሄደው ሰለላሁ ዐለይሂ ወሰለም የሰለሙ ቄሶቹን ታሪክ ዘለሉት።
ምክንያቱም የኢትዮጵያን ታሪክ ከጻፉ ያንን ታሪክ ስለሚኖር ማለት ነው። በኢትዮጵያ እስልምና የተስፋፋበት ጊዜ፣ የንጉስ ነጃሽ የሰለመበት ጊዜ ታሪክ ዘለሉት። በቃ በዛ ውስጥም ሌሎችም የተሰሩ የክርስቲያን ነገሮች አብሮ መዘለል ነው። ከዚህ በፊት አንስቼዋለሁ። ከሰባተኛው ከስድስት ምናምን ዓመት እስከ 13ኛው ክፍለ ዘመን ድረስ ያለው የኢትዮጵያ ታሪክ የተቆረጠ ነው። ለምን? የእስልምናን ታሪክ ለመዝለል ማለት ነው። በአሁኑም ሰዓት የፈለጉትን ይቀብሩታል፣ የፈለጉት እንዳልተፈጸመ ያደርጉታል። የሰው ሀገር ታሪክ የኛ አድርገው ይጽፋሉ። የፈለጉት ያጋንኑታል፣ የፈለጉት ያጨልሙታል፣ ታሪኩን ማለት ነው፣ ያደበዝዙታል። ይሄ ነው ቤተ ክርስቲያን የመጣችበት ታሪክ ይሄ ነው። በኢትዮጵያ የነበረ ኢትዮጵያዊ ሙስሊም ጭራቅ አድርጋ እየሳለች የመጣችበት ታሪክ ይህ አብቅተዋል። በአሁኑ ሰዓት እያንዳንዱ ሙስሊም ታሪኩን ማወቅ አለበት። ታሪኩን መፈለግ አለበት። እውነተኛ ታሪክ በማንም ደብተራና በቤተ ክህነት የተጻፈ ታሪክ አይደለም። በውጭ ከኢትዮጵያ ውጭ ባሉት አረብ ፈቂሆች ማንም ፈረንጆቹ የኢትዮጵያን እውነተኛ ታሪክ ለመፈለግ የአረብ ጸሐፊዎቹን ታሪክ ነው የሚከተሉት። ስለዚህ ያለፈ ታሪክ ሲነሳ ማንሳቱ ካላስፈለገ ማጋነኑን በአሁን ሰዓት ላይ እያንዳንዱ ነገር በየቦታው በየሜዳው ላይ ዳንኪራ የሚረገጥላቸው። እስቲ አንድ ክስተትን እናንሳ። ስለ ዘፋኙ ቴዲ አፍሮን አንሱት። ቴዲ አፍሮ በሚሊኒየም አዳራሽ ኢሳያስ አፈወርቂ በመጣበት ቀን እንዲዘፍን ሲጋበዝ ዶክተር አብይ፣ በእውነቱ ልንገራችሁ፣ ዶክተር አብይ ብዙ መጥፎ ስራዎቹን የሰራ ቢሆንም የሰራቸው መልካም ስራዎች ደግሞ እጅግ የሚደንቁ ናቸው። እጅግ የሚደንቁ መልካም ስራዎች ሰርተዋል። መጥፎም ስራ ሰርተዋል። ማንም መልካም ስራው ኢትዮጵያ ከኤርትራ ጋር ያስታረቀበትን ሂደት በጣም ደስ የሚልና የዓለም ኩራት የሆነበት ነው። ስለዚህ ያንን እንግዳ የኤርትራ ፕሬዝዳንት በተጋበዘበት ፕሮግራም ላይ ዶክተር አብይ ቴዲ አፍሮ እንዲዘፍን በተጋበዘበት፣ እዛ እንግዶች ባሉበት፣ ስንት ሹማምንቶች ባሉበት ቦታ ላይ ስለ የእምዬ ሚኒሊክ አምላክ፣ የአፄ ቴዎድሮስ አምላክ፣ የአፄ ኃይለሥላሴ አምላክ እያለ አጽም ሲቆጥር ነበር። በዛ እስቲ ቦታውን አውዱን ያልጠበቀ፣ ወቅትና ጊዜውን ሁኔታን ያላገናዘበ ማለት ነው። እዚህ ታሪክ የሰራ በወቅቱ ማለት ነው፣ ታሪክ የሰራ መሪ ባለበት ቦታ ሞተው አጽማቸው የበሰበሰ የአፄዎቹን አድናቆት እዛ አዳራሽ ላይ ሲያደንቅ ነበር። ምንድን ነው የሚባለው? ይሄንን ማውገዝ ካልቻላችሁ፣ ይሄንን ነገር መጥላት ካልቻላችሁ፣ የሚኒሊክ ሐውልት ፈረሰ የምናምን እንትን በኢትዮጵያ ውስጥ ችግር እያመጡ ያሉት እነሱ ናቸው። ታሪክ ይቅር ከተባለ ማድነቁንም ምኑንም አጠቃላይ ነገር ይቅር፣ በቃ ይቅር ተባብሎ ነው መሄድ ያለበት። ሁሉም ሰው እኮ መኖር የሚፈልግ ነው። በህይወት በጤና በሰላም መኖር የሚፈልግ ነው። ብሔር ብሔረሰቦች እየተጋጩ፣ ሃይማኖቶች እየተጋጩ በሰላም መኖር አይቻልም። አይ ማንም የሚጠብቅም የለም። ስለዚህ አድናቆቱንም መተው አለበት። ኃይለኛ መሪዎች፣ ፕሬዝዳንቶች ባሉበት ቦታ ላይ፣ ጠቅላይ ሚኒስቴሩ ባሉበት ቦታ ላይ የሚኒሊክ አምላክ፣ የእምዬ ሚኒሊክ፣ እምዬ ሚኒሊክ፣ አፄ ቴዎድሮስ፣ የኃይለ ሥላሴ አባት አምላክ፣ አያችሁ ምን ታህል የወረዱ ብሔርተኛና ዘረኛ መሆን ይህን ታህል ነው። ጀግና በቃ የኛ ጋ ነው ያለው ጀግና። በእውነት እዚህ ጋር ተአምር እየተባለ የነበረ ጀግና ነው። ተአምረኛ እየተባለ የነበረ፣ አብይ ነቢይ እየተባለ የሚወራለት የነበረ ነው። እኔ አይደለሁም ያልኩት፣ እኔ ጀግንነቱን ብቻ ነው። ጥፋቱ የፈጸመውን ጥፋት ደግሞ እንደዛው እናነሳለን። ዶክተር አብይ የሰራውን ስህተት፣ ማድረግ የሌለበትን ነገር እናነሳለን። የሰራቸውን መልካም ነገሮቹም እናነሳለን። የአፄዎቹ መሆን ያለበት እንደዚህ ነው። አፄዎቹ ታሪክ መነሳት ከሌለበት ከነ አድናቆቱ ከነ እንትናቸው ማለት ነው መውደም አለበት። በቃ ኢትዮጵያ በወደፊት ታሪኳ ብቻ ትመስረት። ይሄ ነው መሆን ያለበት። በኢትዮጵያ ውስጥ እያንዳንዱ ነገር የሚደረግ ነገር፣ በአሁን ሰዓት ላይ የሚከሰተው ነገር የትኛውም እኛ አንደግፍም። የማንም ቤት ማንንም መፈናቀልም አንደግፍም፣ አልደግፍም፣ እንደ ኢስላም ማለት ነው። ግን ችግሮቹ ያመጣቸው ማን ነው? በአንድ ሀገር በኢትዮጵያ ውስጥ እየተከሰተ ያለ ነገር ተጠያቂው የኢትዮጵያ መንግስት ነው። خلاص ይሄ ነው እያልኩት ያለሁት ይሄ ነው። መንግስት ነው መጠየቅ አለበት።
ቄሮ ባጠፋው ጥፋት መጠየቅ አለበት። ግን ቄሮ አጥፍቷል ወይ? ምኑ ላይ ነው ያጠፋው? ጀዋር መሐመድ ባጠፋው ነገር መጠየቅ አለበት። ግን ምኑ ላይ ነው ያጠፋው ነው ጥያቄው። ተከብቤያለሁ ማለቱ ውሸት ከሆነ መጠየቅ አለበት። እውነት ከሆነ መንግስት ነው መጠየቅ ያለበት። ምን የሚያስፈራን ነገር አለ? መንግስት ለምንድን ነው የማይጠየቀው? መንግስት አሸባሪ ነበርኩኝ ብሎ የተናገረ ነው አይደለም? አሁንም ሰው ሲያሸብር መጠየቅ መቻል አለበት። ማንም ግለሰብ፣ ሁላችንም በሀገራችን ጉዳይ ባጠፋነው ጥፋት መጠየቅና ተገቢውን ቅጣት ልናገኝ ይገባናል። በአሁኑ ሰዓት ላይ በኢትዮጵያ ትልቁን ችግር እያነሳ ያለው ምንድን ነው? የመጀመሪያውን ላንሳላችሁ። ወደ አራት ናቸው ችግሮቹ። የመጀመሪያው በቤተ መንግስት ላይ የቀረበው ያ አነጋጋሪው ስነ ግጥም፣ በልጅቷ የቀረበው በማህበረ እርኩሳኖች የተዘጋጀው ስነ ግጥም ብሔር ተኮር የሆነ፣ ብሔርን የሚያጠቃ፣ የኦሮሞን ማህበረሰብን የሚነካ የሆነን ግጥም ንቀት ነው። በዶክተር አብይ ፊት፣ በኦሮሚያ ክልል ባለስልጣናት ፊት፣ በሚኒስቴሮች ፊት የቀረበው ያ በማህበረ ርኩሳኖች የተዘጋጀው ግጥም፣ ዘር ተኮር፣ ብሔር ተኮር የሆነው ግጥም ብዙዎቹን ዶክተር አብይን የጥያቄ ምልክት ውስጥ እንዲያገቡት ያደረገው ይሄ ነው። የዚህ ጽሑፍ አዘጋጅና ያስተናበረው ያቀነባበረው ዳንኤል ክብረት ነው። ሁለት፣ ዳንኤል ክብረት ከዚህ በፊት በኦሮሞና በኦሮሚያ ክልል ምን ታህል እንዳደረገ፣ እንደውም የዳንኤል ክብረት ጉዳይ በሌላው ጊዜ ብንመለስበት ራሱ ጥሩ ነው። ግን በኦሮሚያ ክልል በአዳማ በቢሾፍቱ ጉዳይ ላይ ምን ታህል እንዳለ ከዚህ በፊትም አይተናል በተወሰነ ደረጃ። በኦሮምኛ ቋንቋ እንዴት ይዘመራል? በኦሮምኛ ቋንቋ እንዴት ይቀደሳል? በኦሮምኛ ቋንቋ ፍታት እንዴት ይደረጋል? እንዴት ይሰበካል? ያለው ዳንኤል ክብረት ብሔርን የሚያጥላላው የኦሮሞን ብሔር ከፍተኛ ጥላቻውን ያለውን የዶክተር አብይ አማካሪ ሆኖ መቀመጡ ሁለት። ሶስተኛ ሐውልቶቹ ባለፈ አንስቻቸዋለሁ። ሐውልቶቹ ቤተ መንግስት ላይ የተገነቡት ሐውልቶቹ። አራተኛ በጀውሃር ላይ የተሰራው የተሸረበው የግድያ ሙከራ፣ እነዚህ ናቸው። ስለዚህ እነዚህ መንግስት ነው ያደረጋቸው ችግሮች። በአሁን ሰዓትም ላይ እየመጡ ያሉት ችግሮች ዶክተር አብይን ከኦሮሞ ህብረተሰብ እንዲጋጭ ያደረጉትም እነዚህ ናቸው። ስለዚህ የዚህ ነገር ሁሉ ተጠያቂው መንግስት ነው። መንግስት ስር የተቀመጠው ደግሞ ትልቁ አሸባሪ ዳንኤል ክብረት ነው። ስለዚህ መጠየቅ አለበት፣ ለፍርድ መቅረብ አለበት። ዶክተር አብይ ወደኋላ ተመልሰው ቆም ብለው ማሰብ አለባቸው። በመግደል የበላይነት የለም። በመጨፍጨፍ ህዝብን በጉልበት ማስቆም አይቻልም። እኛ በአሁን ሰዓት ላይ እየሞቱ ያሉ ወንድሞቻችን፣ እየተፈናቀሉ ያሉ ወንድሞቻችን ጉዳይ ያሳስበናል። ስለዚህ ይህን ነገር መቆጣጠር አለብን። እያንዳንዱ ነገር በኢትዮጵያ ችግር እየፈጠረ ያለው፣ ከፍተኛ ችግር የብሔር ጥላቻን እየነዛ ያለው ዳንኤል ክብረት ነው። ከቤተ መንግስት መውጣት ብቻ ሳይሆን በህግ መጠየቅ አለበት። ይሄ ያልኩት እኔም ብቻ አይደለም፣ በፓርላማ ላይ ስንቶቹ ያሉት ነው። እንዴት ይሾማል? እንዴት ለስልጣን ይታጫል? እንዲህ አይነት አመለካከት ያለው ሰው ብለው የተሟገቱበት ነው። ስለዚህ ይህንን ነው መንግስት ቆም ብሎ በመጨፍጨፍ ጥይት ከመተኮስ የበለጠ ከፍተኛ ችግሮች ሊመጡ ይችላሉ። ስለዚህ አገራችን የመተሳሰብ፣ የመዋደድ፣ የመከባበር አገር እንድትሆን መንግስት ቆም ብሎ ማስወገድ ያለበትን ነገር ጥፋቱን ወስዶ ማስወገድ ያለበትን ነገር ማስወገድ መቻል አለበት። ይሄ ነው። ማንም ሰው ባጠፋው ጥፋት መጠየቅ አለበት። ግን አጥፍተዋል ወይ? የፖለቲካ ቁማር ምን ታህል እንደሆነ እናውቀዋለን፣ አይተነዋል። አንድ ሰው አስሮ ፊት ያኔ ሙስሊም ኮሚቴዎች ሙስሊሞች ምንድን ነው ያደረጉት? ህወሓቶች፣ ወያኔዎች ተወካዮቻችሁን ላኩ ብለው ከአወሊያ ተወካዮቹን ሲልኩላቸው አሸባሪ ብለው አሰሯቸው። ካሰሯቸው በኋላ ጂሃዳዊ ሐረካት ብለው በሌሉበት ማለት ነው በታሰሩበት ፊልም አቀናብረው አዘጋጅተው ሊያቀርቡ ሲሉ እንዳይቀርብ ፍርድ ቤት ቢያዝ እንኳን በቴሌቪዥን ጣቢያው አስተላለፉት። ገና ፍርድ ያልተሰጠው ሰው፣ በጥርጣሬ የተያዘ ሰው አሸባሪ እንደሆኑ በቴሌቪዥን ቀርቦ ፍርድ ተሰጠ። ፍርዱ እኮ በቴሌቪዥን ፕሮግራም ላይ ጂሃዳዊ ሐረካት የቀረበ ቀን ነው።
ያኔ ኡስታዞቻችን፣ ስንት ኡስታዞቻችን በወሎ በደሴ ለሰላም የሚታገሉ የነበሩ፣ በትምህርት ቤቶች ላይ በተነሱ ረብሻዎች፣ በሃይማኖት ጉዳይ፣ በየቀበሌው ችግር ባለበት ቦታ፣ በገበያ ቦታዎች፣ በድርጅቶች ላይ ለችግር ለመፍትሄ ሰላም ለማውረድ የሚጠሩ የነበሩ ኡስታዞች አሸባሪ ተባሉ። ለውጥ ሲመጣ አሸባሪ አይደላችሁም፣ ውጡና ለሀገራችሁ ስሩ ተባሉ። ምንም ለእኔ ወላሂ ምንም የለም። ፊትም ኡስታዞቼ ናቸው። ሲታሰሩ የበለጠ ፍቅር ነው የጨመረብኝ፣ የበለጠ ነፃነታቸውን ነው ያረጋገጥኩት። ሲፈቱ ምንም የጨመረልኝ ነገር የለም። ምክንያቱም በቴሌቪዥን ዜናና በምናምን ምንም ነገር እንትን አንልም። ይሄ ፖለቲካ ድራማ ነው፣ ቁማር ነው። አሁንም ሊሆን የሚችለው ይሄን ነው። በወንድሞቻችን ላይ፣ አሁን በታሰሩት በወንድሞቻችን ላይ ፊልም እየተቀነባበረ እንደሆነ እየሰማን ነው። ፊልም እንደፊቱ ማለት ነው። ፊልም እያቀነባበሩ ነው። ጂሃዳዊ ሐረካትን የተቃወሙ ብዙ ክርስቲያን ወንድሞቻችን አሉ። ጂሃዳዊ ሐረካትን ኢህአዴጋዊ ሐረካት ብለው ሌላ ሰርተው የኢህአዴግ ሚስጥሩን ያወጡ ወንድሞቻችን፣ ክርስቲያን ወንድሞቻችን አሉ። በአሁኑም ሰዓት ታስሮ አስረዋቸው ሌላ በታሰረ ሰው ዝም ብሎ ለጥርጣሬ ብለው አስረውት ፊልም እናቀርባለን ካሉ ይሄ ነው የወያኔውን ነው የደገሙት። የፖለቲካ ቁማር ነው እየተጫወቱ ያሉት። ማንም ሰው ግን እጅ ተፍንጅ ከተያዘ ማንም ሰው መጠየቅ አለበት። ግን በጥርጣሬ በምናምን እንትን ብሎ ይህንን ነገር ማድረጉ ተገቢ አይደለም። ሀገርን ይገላል። በቃ ሰው ጥይትም ሊያልቅበት ይችላል። ህዝብ ዋና መከበር ያለበት ህዝብ ነው። ህዝብ ሳይኖርበት አገር አገር ሊሆን አይችልም። ህዝብ ሲኖር ነው አገር የሚሆነው። ዋና መከበር ያለበት ከአገር ከባንዲራ የበለጠ ህዝብ ነው። አንድም ህዝብ መሞት የለም። ዛሬ ስንት ህዝብ ይሞታል፣ በቃ ይረሳል። የሁለት ቀን ዜና ሆኖ ይቀራል። ስለዚህ መንግስት ቆም ብሎ ማሰብ አለበት። መንግስት ነው ከህዝብ የበለጠ ታጋሽ መሆን ያለበት። ያኔ ወያኔዎች እኮ መንግስት ሆደ ሰፊ በመሆኑ ይላሉ። ሆደ ሰፊ፣ ሆደ ሰፊ፣ ሆደ ሰፊ ማለት ብዙ በልቶ የማይጠግብ ሆዱ ሰፊ ለማለት ከሆነ አዎ መንግስት አይጠግብም። ቻይ ለማለት ከሆነ ግን በጣም አስቸጋሪ ነው። የህፃናትን ግንባር በጥይት እያፈነዱ ሆደ ሰፊ ነው ማለት በጣም አስቸጋሪ ነው። ሆደ ሰፊ እኮ አሁን አይደለም፣ በለውጡ ብቻ አይደለም፣ ወያኔም ሲጠቀመው ነበረ። ከኃይለ ማርያም አፍ ማይጠፋ ነበረ። ሆደ ሰፊ፣ ሆደ ሰፊ። በአለማያ ከተማ፣ ሐሮማያ ከተማ ላይ ህፃኗ ልጅ ነው በመከላከያ ከነ የበተኗት ማለት ነው። ህፃን ልጅ ማለት ነው። ለሴት ልጅ መብት እንታገላለን እየተባለ፣ ለህፃናት መብት እየተባለ ህፃን ልጅን በስናይፐር መበተን። እኛ እዚህ እንደዛ እየተገደሉ ግን ሊቢያ ላይ የሞቱት ጠላት እዛ ጫካ ውስጥ የገደላቸው ሰዎች ጉዳይ አሟሙቆ በቲቪ ማቅረብ። አስቡ እስቲ። የዛ እኮ እዛ የሞቱት 10 እጥፍ በአንድ ቀን ምናልባት እየተገደሉ ይሆናል። ስለዚህ ይህንን ነው እያልን ያለ ነው። ሀገራችን ሁላችንም ቆም ብለን ማሰብ አለበት። ተኩላዎቹ መውጣት አለባቸው ከቤተ መንግስት። ዶክተር አብይ በማን ነው እየተመከረ ያለው? በማን ነው? ብዙዎች ዶክተር አብይ እንደውም የሃይማኖት ቦታ ላይ ቆሞ በማስታረቅ ጉዳይ ላይ መስራት ነበረበት፣ እንደው ይሄ ፖለቲካ ትቶት ሚሉ አሉ ብዙ። በጣም የዋህና ደግ እንደሆነ ይታወቃል። ግን በማን ነው እየተመከረ ያለው ነው? ዶክተር አብይ የሰራቸው ነገሮች ከማንም፣ በእኔ ፊት ዶክተር አብይ አይነካም ነበር። ተውት ተውት መጣ እሱ ዶክተር አብይ ሲነካበት አይወድም ነበር የሚባለው። ግን ዶክተር አብይ ይህንን ለዶክተር አብይ ስንከራከር ዶክተር አብይ እየሰራ ያለውን ነገር መጥፎ ነገር ከማንሳት ወደ ኋላ አንልም። ምክንያቱም እውነት የሆነ ነገር እውነቱን ነው የምናቀርበው። ስለዚህ ሁሉም ሰው አላህን መፍራት አለበት። ሀገራችን ሰላም አላህ ያድርጋት። ሁላችንም አላህ ይጠብቀን። መሪዎቻችን አላህ ያስተካክላቸው። የዛሬን ፕሮግራሜ እዚህ ላይ ማጠናቀቅ ያለብኝ ይመስለኛል። ፕሮግራሜን share አድርጉት፣ ለሌሎቹንም comment ካላችሁ comment ጻፉልኝ፣ like በሉኝ። ስለዚህ አላህ ሀገራችን ሰላም ያደርጋት። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።